ሰባተኛ፣ ኢስላሞች የሚከተሉት ቁርአን የሚባለው መጽሐፍ ቡናን በመስጊዳቸው እንዲጠጡ በነቢያቸው መሐመድ አማካኝነት ለእነርሱ ብቻ እንደተሰጠ ይናገራል። ይህንን ቪዲዮ ተመልክተነው
ምንተ ኮንከ መሐመድ ፍቁርየ።
ምንድን ነው?
ልተርጉምልህ። መሐመድ ወዳጄ ምን ሆንክ?
ቡና አትጠጣ የሚል መጽሐፍ የለንም እኛ።
ቡና የሚጠጣ ይጠጣል የሚል እስከ ዕለተ ሞትም ንስሐ የለው። ከሞት ወዲያማ ምን ንስሐ አለ እንግዲያ? እስመ ድኅረ ሞቱ ለሰብእ አልቦቱ ንስሐ።
ይህ የምትመለከቱት ዜና ስላሴ የሚሰኘው መጽሐፍ ነው። እንደምትመለከቱት መጽሐፉ በኢትዮጵያ ኦርቶዶክስ ቤተክርስቲያን ተቀባይነት ያለው ምርጥ ከሚባሉ መጽሐፍቶች መካከል የሚመደብ ነው። ያው እዚህ ጋር የምትመለከቱት ማለት ነው የመጽሐፉ ባለቤት አቡነ ዘርአ ብሩክ ናቸው። ትልቅ አባት ናቸው። ቡና በማስመልከት ምን ይላሉ ከተባለ አቡነ ዘርአ ብሩክ ጌታችን ኢየሱስ የስቅለቱን ነገር ሲናገር አይሁድ ጌታችን በሰቀሉት ጊዜ ሴቶቻቸው በስቅለት ልብስ እየተጫወቱ ጎልማሶቻቸውን ቡና እየጠጡና ትንባሆ እየቃሙ የጫት ቅጠል እየበሉ ነበረ፣ ተደስተዋል። እነማን? አይሁዶች እንደዛ ያደርጉ ነበረ። በጣም ይገርማል። እሺ፣ ስለዚህ ነገር ጌታ በስቅለቴ ቀን የሚጫወት ሰው ለኃጢአት ስርየት የለውም፣ ንስሐ ካልገባ አይድንም ብሏል። ንስሐ ቢገባስ? ንስሐ ከገባ ግን አንድ ዓመት ይጹም አለ። ትንባሆ የቃመና ጫት የበላ ሰው ግን ንስሐው ከባድ ነው፣ በልጅነት ያገኘውም ጥምቀት ትረክሳለች። እና ስለዛ ሰውዬ ሲናገር ቢሞት ራሱ ቢሞት ከቤተ ክርስቲያን 40 ክንድ ርቆ ይቀበር፣ የእግዚአብሔር ቤትን ያረክሳልና። ስለ ቡናም ተመሳሳይ ነገር ያስቀምጥና ቅጥፈቱ እዚህ ጋር ይጀምራል። ሰባተኛ አሉ ስለ ቡና የተከለከለበት ምክንያት ሲናገሩ እስላሞች የሚከተሉት ቁርአን የሚባለው መጽሐፍ ቡናን በመስጊዳቸው እንዲጠጡ በነቢያቸው በመሐመድ አማካኝነት ለእነርሱ ብቻ እንደተሰጠ ይናገራል። ይህ ቅጥፈት ነው። ከየት ነው ያመጣችሁት ኦርቶዶክሳውያን? ቅጥፈት ነው።